እኔ አንድ ነገር ግራ የሚገባኝ ሰው ለምንድን ነው በክብር ካስገባሁት በኋላ በራሱ ችግር ወርዶ ለማማት የሚቸኩለው ለምንድን ነው? ሃይማኖት የምትባል ሰውዬ እስኪ በ comment ጠይቁልኝ። ምን ባረጋቸው እንደሚሻል አላውቅም። የሀሜት ሱስነት ስላለባቸው በቃ ያለ ሀሜት አይሆንላቸውም። እና ምን አድርገኝ ነው የሚለው፣ ሀቅን ማፈን አትችልም ይለኛል። መፈክር ያሰማል። ምን አድርግ ነው የምትለኝ? እኔ ነኝ ያወረድኩ? እንዴት በሆነ እኮ ግራ ነው የገባኝ። ሲገቡ መከራ፣ ሲወጡ መከራ። እሺ ራጅ ወደ አንተ ልምጣ። መጀመሪያ ከዛ በፊት ያወረድን ምንድን ነው ብላችሁ ጠይቁ እስኪ። እሺ ራጅ ወደ አንተ ልምጣ።
I think አንዳንድ ሰዎች የማይመጥናቸው ቦታ ስታመጣ ብዥ ይልባቸዋል መሰለኝ። ለዛ ይመስለኛል። እኔም comment ኡን እያየው ነበር። ምናልባት እኔ አማርኛን በደንብ አውቃለሁ ባልልም ግን አማርኛው ነው ወይ ያልገባችሁ ካለን ወንድማችን እኩል ብቆም ምናልባት እሱ አረብኛ ተናጋሪ እኔ አማርኛ ተናጋሪ ልመስል እችላለሁ። ቅድም የሆነ ከታች የተወረወረ ስለነበረ ኮልሚ ማሜ ምናልባት ፊንፊኔ መሀል ከተማ ብንቆምና ማን አማርኛን ይችላል ወይ አንተ ወይ እኔ ብባል በሌላ ቋንቋ ሰው ላይ ያናግርህ ይችላል። ምጸት የምትለዋን ስለጠየቅኩ እሱን አማርኛ አያውቁምና ብሎ ስለ ማኒፌስቶ ስላነሳ በተለይ ህወሓትና ኦነግ ላይ የወረወራቸው እንትኖች፣ እኔ ደግሞ ከትንሹ ወደ ትልቅ ልሂድ። አያና ከትልቁ ነው የተነሳው። ታሜ ያነሳው ላይ መጨረሻ ላይ እመጣለሁ። ወንድሜ ቅድም በመሀል ሀሳብ ያነሳው እንትን ማድረግ ስላልፈለግኩ ነው። በዳቦ ስም እየጠራ ማኒፌስቶ ጋር ከመድረስ በትንሿ ነገር መከባበራችን የማይባት ትንሽ ነገር በትንሽ ያመሰገነ በትልቁ ይላል አይደል ቃሉ። በዳቦ ስም እየጠራ ደብረ ዘይት አዳማ ላይ አማርኛ ፍርድ ቤት ከሄድኩ እያለ ያነሳ ነበር ወንድሜና እኔ ቀን ቀን ዘንዶ ያየ ማታ መጫኛ ይሸሻል እንደሚባለው ማኒፌስቶ ከዚሁ ምን እንደሆነ ይረዳዋለሁ ሳላነበው ሙሉ በሙሉ ማለት ነው። በዳቦ ስም እየጠራ ምናልባት እንዳውም ኦሮሚያ ክልል አካባቢ በአማርኛ የሚሰጡ ትምህርት ቤቶች ቁጥራቸውና አማራ ክልል ግን በአገውኛና በቅማንት የሚሰጥ ትምህርት ቤት አወዳድረህ ብታየው እንዳውም ኦሮሚያ ክልል ነን ኦሮሞ ለሆኑት ብዙ መብት የተሰጠበት ክልል ነው። የኢትዮጵያ ተምሳሌትም ኦሮሚያ ናት። ከዚህም በፊት ተናግሬያለሁ። እና እኚህ ያንን respect ያላረክልኝ እንደዚህ አትጥራኝ ብዬ የምጠይቀው respect ያላረክልኝ ታግለህ ስልጣን ስትይዝ ምን ታረገኛለህ የሚለውን ከአሁኑ መገመት እችላለሁ ማለት ነው። እና እንደዛ የምታነሱ ከሆነ ብዛ ብታስቀምጥ። ወንድሜም ተመልሶ መጥቷል። ቁጥር ላይ አባዱላን ነበር አይደለ? ፓርላማ ላይ አባዱላ maths ሆነች እያልን የምናወራው I don't know 70 ሚሊዮን የአማራ ህዝብ 98% የፋኖ ደጋፊ እየተባለ የሚነሳው ቁጥርም ትንሽ ቢሰቀጥጠን normal ወደሆነ ቁጥር ብናወጣው። አልቃሽ የሚል ከቴዲም የተወረወረ አለ። ቅድምም ደግሞ ቁጭ ብሎ ኦሮሞ በገንፎ አስመስለው፣ ገንፎ ባህላዊ ምግባችን ነው፣ proud ግን ያን ማህበረሰብ እንደዛ ለመንካት ፈልገህ ካነሳኸው ተሳስተሃል። ከገንፎ በላይ ለነገሩ በዛች ስርዓተ መንግስት ውስጥ ስልጣን የነበራቸው ኃይሎች ኦሮሞን እንደ ህዝብ ሳይሆን ኦሮሞ ያለውን ነው የሚፈልጉት። የጅማን ህዝብ አይፈልጉትም፣ የጅማ ቡና ነው የሚባለው። ወለጋ ህዝቡን አይፈልጉትም፣ የወለጋ ወርቅ ነው የሚባለው። የሐረርን ህዝቡን አይፈልጉትም፣ የሐረር ሰንጋ ነው የሚባለው። ባለን ነገር ስለምጠራ ገንፎ ብትል ችግር የለውም። ግን ከሱ የተሻለ ደግሞ ሌላ የምንታወቅበት culture ስላለ disregard ለማድረግ ካነሳህ ብዬ ነው። እሱም እዛ ጋር ስህተት መሆኑን ብትወስድ ማኒፌስቶ misunderstood የሆነ ይመስለኛል። ማታገያ መንገዶች የራስህ cause ሊኖርህ ይችላል። ትግል ስናደርግ እኮ ብቻህን የምትሮጠው 42 ኪሎ ሜትር አይደለም። ትግል ዱላ ቅብብሎሽ ነው። ከሌሎች ጋር stakeholder የምትሆንበት፣ የራስን የህዝብን መብት ስታስከብር ደግሞ አብረህ ከህዝብ ጋር እንደምትሆን ማወቅ አለበት። ያ ህዝብ ደግሞ ሊታገልህም አብሮ ሊታገልልህም አንተ ያዝከው መታወቅ መቻል አለበት። የት ነው መነሻ፣ የት ነው መድረሻ? ፌዴራሊዝምንም የኢትዮጵያን ህገ መንግስትንም በህወሓት ቁምጣ አትስፈሩ።
ህወሓት የራሱ ማኒፌስቶ ነበረው። አንብቡ። የህወሓት መስራቾች የጻፉት ብዙ መጽሐፎች አሉ። ህወሓት 1967 ሲመሰረት መጥቶም ወደ ፊንፊኔ ከገባ በኋላ የያዛቸው የትግል አቅጣጫዎች የተለያዩ ናቸው። So በዛች ቁምጣ ብቻ ማለቱ ጥሩ አይመስለኝም። ወደ ትልቁ ነገር ልምጣና ይሄ multinationalism እና multiculturalism የካናዳው ቅድም አያና እንዳለው አድጎ በ level ነው የመጣው። እኔ ብሔርተኝነት ችግር የለውም። ችግራችን ለብሔርተኝነት የምንሰጠው ፍቺና ብሔርተኝነትን የምናራምድበት ሂደት ነው ችግሩ። ኢትዮጵያ multinational federalism ን apply ብናደርግ ችግር አለው ብዬ አላስብም። እንደ ናይጄሪያ መኖር እንችላለን። ችግራችን ፌዴራሊዝም ሲነሳ ህወሓት የጠፈጠፈችው ዳቦ ብቻ ነው የሚታየን። እሱ true federalism አይደለም። እነ ቴዲም ሌሎቹም ደግሞ ኢትዮጵያን በብሔር ፖለቲካ እኔ ተናግሬያለሁ። ኦነግ ለምሳሌ በኦሮሚያ ክልል ውስጥ ኦሮሞና የኦሮሚያ ዜጎች እኩል መብት አላቸው ይላል። በትውልድ ኦሮሞ ከሆንክ ወይ ደግሞ ኦሮሚያ ውስጥ ከተወለድክ by default አንተ ኦሮሞ ነህ። ኦሮሞ ባለው እሴትና culture ኦሮሞ ከሆንክም ኦሮሞ ነህ። በኦሮሚያ ክልል የምትኖር ግን ከሆነ የኦሮሚያ ዜጋ ነህ። እንደ ዜጋ መብት አለክ ማለት ነው። እንደ ቡድን እንደ ኦሮሞ ሆኖ የሚያገኘውና እንደ ዜጋ የኦሮሚያ ክልል ውስጥ ኖረ የምታገኘው the same ነው ማለት ነው። እኔ ካናዳ ውስጥ የምኖረው እኔ ኦሮሞ ነኝ፣ ግን እንደ ካናዳዊ ዜጋ ካናዳ ውስጥ ተወልዶ እንዳደገው እኩል መብት አለኝ። ለሱ ህግ ለእኔ ህግ የሚል የለም የተለየ፣ same thing ነው። ችግራችን stereotype ኣችንን ማውጣት መቻል አለብን። ግን እሱ በጣም ወሳኝ የሆነ multinationalism ን እንዴት አድርገን ወደ multiculturalism እንወስዳለን። አንተ ኢትዮጵያ ብለህ የምትጠራው ቅድም ለእኔ ገንፎ ሰጥተህ ለራስህ ሌላ የምትወስደውን ነው አይደለ? እኔ ግን ያቺ ኢትዮጵያ የምትለዋ ላይ እኮ የሚያስማማን ሀሳብ የለንም። የሚያስማማን ሀገር ቢኖረን እኮ nationalism ኡን ወደ culture ኣችን አድርገን መውሰድ እንችላለን። አንተ ዶሮ ወጥ የምታደርግ፣ ጥበብ የምትለብስ፣ ኢትዮጵያን የምትፈልግ ከሆነ እኔ ደግሞ ገንፎን ባህላዊ ምግብ የምታደርግ፣ የአባገዳን ቦኩ ተምሳሌት የምታደርግ፣ ቡናን እንደንትን የምታይ ኢትዮጵያ ነው ማየት የምፈልገው። የጋምቤላው ልጅ ፊንፊኔ ላይ መጥቶ ዲፕሎማቶች እኩል እኔም ኢትዮጵያዊ ነኝ እንድል የሚያስብል ሂደት ነው የምፈልገው። አንተ ግን እሱን አትፈልገው። ስለዚህ ወደዛ ለመድረስ እኮ ስለ ኢትዮጵያ አገራዊ የሆነ ነገርን ለማምጣት መጀመሪያ multinationalism የራሳችን የብሔርተኝነት መልስ ካመጣን በኋላ አገር እንመሰርታለን ወይንስ ደግሞ ጥሩ ጎረቤት እንሆናለን የሚለው next stage ነው። ያ level ላይ ለመድረስ ግን century ይወስዳል። ያን እሱ ላይ መስራቱ ጥሩ ይመስለኛል። ምናልባት እኔ ጋር በጣም late ስለሆነ ጠዋትም ስራ ስለምገባ disregard አድርገህ ሄድክ እንዳትለኝ ቴዲ፣ ለዛሬው በዚሁ አሰናብተኝ። Thank you.
Thank you ራጄ፣ ከልብ ከልብ አመሰግናለሁ እንደ ሁልጊዜው። ሃይማኖት ሰላም ነህ ወንድሜ? ይሰማል ሃይማኖት?
Hello ቴዲ፣ ሰላም።
ምንድነው comment ላይ የምትርመሰመሰው? Stage ላይ ገብተህ የወጣ ሰውዬ ምንድነው የምትፎክረው comment ላይ?
By the way ቴዲ፣ እንግዲህ ወይ አንተ moderator ሲያስወርድ እኔም live host ስለማደርግ አይቼዋለሁ። By live creator ነው የወረድከው፣ disconnected የሆንከው ነው የሚለኝ። Maybe አንተ ካልሆነ ምንም ችግር የለውም። Maybe እኔ apologize መጠየቅ እችላለሁ። እዛ በተረፈ
እንደዚህ አይነት ነገር ውስጥ አትግቡ please። እኔ እኮ ሳስገባችሁ ትላልቅ ሰዎች ናቸው ብዬ ነው። ሳስወርድ አውርጄሃለሁ መልሼ አስገባሃለሁ ብዬ እነግርሃለሁ። ምንም የምደባበቀው ነገር የለኝም።
Okay፣ ለወደፊቱ እንደዛ ከሆነ ወይ ራሴን አርማለሁ። ምንም ችግር የለውም።
እንደዛ please፣ እኔ እንደዛ እናድርግ። እንዲህ ወርዳችሁ እኔ ስለምናደድ ነው። በቃ ሌላ ነገር የለኝም ከእናንተ ጋር እኮ ሌላ እንትን።
Yeah፣ አይ እኔ ስለ multicultural federalism አውርቼ ስለነበር maybe ከዛም ጋር
ኧረ እኔ ምን የፈለግከውን as long as ጨዋውን እንጂ እኔ I don't care። እኔ መሬት ላይ ያለውን ፖለቲካ ነው የምተነትነው። ከኔ ጋር የምትስማማው የምትቃረነውም ነገር የለም። ከኔ ጋር የምትጣላው
እንደዛ ካልሆነ አላስወረደኝ sorry ብያለሁ ቴዲ።
የማንም ሀሳብ እኔ የማናችሁም ሀሳብ የምደግፈውም የለኝም የምቃረነውም የለኝም። እንደዛ ቢሆንም አንዳንዳችሁ ተከራካሪ ይሆናሉ እኮ አይደለም እንዴ? I don't care። እኔ በጣም ትኩረት የምሰጠው ለጨዋነት ነው። ያ ካልሆነ በስተቀር ከኔ ጋር የምትቃረንበት ምንም ነገር የለም። የፈለግከውን ideology ማራመድ ትችላለህ። So please እንደዛ ይሁን እና በዛ ወደ እናውራ ብዬ ነው። I think የብልጽግና ልጆች የላኩ አሉ ለእንትን እነሱ መግባት አለባቸው። እዚህ ጋር ጃል ሙላት አለ። ሙላትን ብዬ አንተነህ ብልጽግናን አስገባው ይመሰለኝ። እሺ ሀብትሽ ወደ አንተ ልምጣ። Mute ነህ፣ mute ነህ።
አመሰግናለሁ ቴዲ። እኔ አንተ ቅድም ከሰጠው አስተያየት ጋራ Ethiopianist የሆናችሁ እነዚህ ብሔር ፌዴራሊዝም የሚያራምዱትን አትናገሩ የሚለው እኔ በጣም ነው የገረመኝ። አንተም ራስህን ይህንን መግዛት፣ በኢትዮጵያ ውስጥ የብሔር ፌዴራሊዝም የሚያራምዱ Ethiopianist ኡን መስደብ ብቻ ሳይሆን ገለው፣ አፈናቅለው፣ አርደው ፖለቲካ ሰርተው አይተናል እና ብንናገራቸውም ተመጣጣኝ ነው። እውነት ለመናገር እንደውም ተመጣጣኝ አይደለም። እና አንተ ስለተናገራችኋቸው ነው ብሔርተኛ የሆኑት የሚለው እሱ excuse ነው።
No፣ እንደዛ ማለት ሳይሆን pause አድርጌ ወደ ደቂቃ ነው። ሁላችንም በጋራ ልናወግዘው የሚገባን፣ in fact አንድ stage ላይ እንኳን መቀመጥ የማይገቡ ሰዎች አሉ። የአንድ ሀገር ዜጎች ነን። ኦሮሞ እንደ ህዝብ ሲሰደብ፣ አማራ እንደ ህዝብ ሲሰደብ ኢትዮጵያ ይሄን ያደርጋል። እነዚህ የፊታቸው structure እኮ አንዳንዶች እኮ ያስታውቃሉ ከኛ ወገን እንዳልሆኑ። ከነዚህ ጋር ተቀምጠ ፖለቲካ ሰርተ ሌላውን ደግሞ ይሄ አስተሳሰብ ትክክል አይደለም አቁም ልትሉ አይገባም። አማራ ብትሆንም ባትሆንም ትግራዋይ እንደ ህዝብ ሲሰደብ ማስቆም አለብን ነው እያልኩ ያሉት። ገባህ አይደለም? ለምሳሌ ኦሮሞ መጠራት የማይፈልግበት ስም አለ። ይሄንን ደጋግመ ስለጠራ ብሔርተኝነት አይተውም። ያን ያልኩት ህዝብ እንደ ህዝብ የሚሳደቡ አእምሯቸው የጎደሉ ሰዎች ጋር ከነዚህ ጋር ቁጭ ብላችሁ ፖለቲካ አትስሩ ነው እያልኩ ያሉት። በእርግጥ መሀላችን ሰርገው የገቡ አሉ ከኛ ወገን ያልሆኑና ያለ ማለት ነው እንጂ የእነሱን ሀሳብ ገዝቼ አይደለም ስለሰደብናቸው።
ምናልባት ቴዲ በጣም ይቅርታ፣ ከይቅርታ ጋር አዲስ ታይምስ moderator ማለቱን አላወቅኩም። Maybe እሱ ነው ማለት ነው ሊያስወርድ የሚችለው የኔ enemy። Thank you።
No፣ አንድ ነገር ልንገራችሁ። Moderator እዚህ ውስጥ ሁላችሁም ምክንያት እንዳታቀርቡ ብሔር ብሔረሰቦች አላችሁ። አንዳቸውም ያለኔ ፍቃድ ሰው አውርደው አያውቁም። ማቃቸው ናቸው። እንዲህ ያለ ነገር ይሄ childish ትንሽ እንትን ነገር እንደዚህ አይነት ነገር በታሪክ ሰምቼ አላውቅም። በቃ ኔትወርክ ያስወርዳል፣ ትመጣለህ። የኢትዮጵያን ፖለቲካ ነው የምንተነትነው። ስለዚህ ሌላ ቦታ ላይ በሰማችሁት በዛ ስሜታችሁ አትምጡ። እኔ ቤት እንደዚህ አይነት ነገር የለም። ማንም ሊያወርደ አይችልም። ያወረደ በኔትወርክ ነው የሚሆነው። ያው ተመልሰ መጣ አይደል እንዴ? Please እንለፈው። ይሄ ጥቃቅንና አነስተኛ ነገር እንትን አንበለው። እሺ ሀብትሽ 8 ደቂቃ አለው ወንድሜ። Mute ነህ፣ mute ነህ።
ጋር እኔ የማስወርድበት ምንም ምክንያት የለኝም። ቴዲ ነው ባለቤቱ፣ ቴዲ ነው የሚያስወርደው የሚያስገባው። እሱም purposely እንዳላስወረደ እየነገረ ነው። እና በጣም unethical ነው። አንድ ሰው ወርዶ የተወያየበትን ቤት ደግሞ እንደገና ተቃውሞ ሰልፍ ምናምን ስድብድብ ምናምን ሲገባ ይደብራል። እና ሌላ ጊዜ ቴዲ መልሰኝ ብለህ በጨዋ ደንብ ጠይቅ፣ አይቶ ይመልሳል። እንደዛ እልሃለሁ። ከዛ በተረፈ ግን እኔ ቴዲ አንተ ያልከውን እስማማለሁ። ብሔር መስደብ በጣም እኔ በጽኑ ማወግዘው ነው፣ የምጨቃጨቅበት ነው ታያለህ። ማንነትን ግን ኦሮሞ ሆኖ ነው፣ የኦሮሞ ብሔርተኛ ሆኖ ነው አማራ ነው ይሰድበው፣ የአማራ ብሔርተኛ ሆኖ ነው nationalist ነን የሚሉ ናቸው እርስ በርስ የሚሰዳደቡት እንጂ Ethiopianist አይደለም የሚሰድባቸው። ይሄ ነገር መስተካከል አለ። Ethiopianist ሁሉም ኦሮሞም የኢትዮጵያ ባለቤት ነው፣ አማራም የኢትዮጵያ ባለቤት ነው ብሎ የሚያከብር ነው በብዛት። ተሳዳቢ የለም እያልኩ አይደለም። ስድቡና ጭቅጭቁ ያለው እነዚህ ሰዎች ጋር ነው። ግድያውም መፈናቀሉም ሁሉም ነገር ጥፋት በብሔርተኛ ውስጥ ነው ያለው በብዛት። የኢትዮጵያ የፖለቲካ ስብራት ብሔርተኛ ነን የሚሉ ሰዎች ናቸው ያመጡት እንጂ Ethiopianist ኡ አላመጣውም። Honestly እንነጋገር ከተባለ ከዛ ወንድማችን ወጥተዋልና አያናና ወንድሜ ማን ነው አሁን የወጣ ወንድማችን ስሙን ለጊዜው ይቅርታ ረሳ፣ ስሙን አስታውሰኝ።
ራጁ ጉደታ ይባላል።
Okay፣ ራጁ እና አሁን ራጁ multi nationalism ይሻላል፣ ምን identity multi nationalism ነው የምንከተለው ብለዋል። ብሔሮች ማለቱ ነው። ሀገር ናቸው። ብሔር by the way በኢትዮጵያ ቋንቋ ብሔር ማለት ሀገር ማለት ነው። እሱ እያለ እንዳለ እየነገረን ምንድን ነው የኦሮሚያ ዜጎች ይላል። ኦሮሚያ ውስጥ የሚኖሩ ኢትዮጵያውያኖች የኢትዮጵያ ዜጎች እንጂ የኦሮሚያ ዜጎች ሊሆኑ አይችሉም። አማራ ክልል የሚኖር ሌላ አገውና ቅማንት ሀገሩ ነው። እዛ አማራ ክልል ሀገሩ ነው። በቃ ሌላ ሊሆን ዜጋ ሊሆን አይችልም። የአማራ ዜጋ ሊሆን አይችልም። ዜግነት በኢትዮጵያዊነት ብቻ ነው ያለው እንጂ በብሔር ዜግነት ሊኖር አይችልም። ከዚህ አስተሳሰብ ነው ይመጣው። ራሱን ሀገር አድርጎ አንድ ብሔር ራሱን ሀገር አድርጎ ከማሰብ የሚመነጭ የደከመ አስተሳሰብ ነው። By the way አብሮነትን የሚያፈርስ ነው። ሁሉንም ነገር የኔ ነው የሚል ነው። አሁን እኛ በእኩልነት ነው የምናምነው። እኩልነት የሚያምን የኦሮሞ ብሔርተኛ አዲስ አበባ ለምን የኔ ነች ይላል? እኩልነት የሚያምን ጽንፈኛ የአማራ ብሔርተኛ አዲስ አበባ የኔ ነች ለምን ይላል? ለምንድን ነው አዲስ አበባ የሁላችንም አትሆን? ገብቷል? ለምንድን ነው ኢትዮጵያ የሁላችንም ሆና የማትኖረው? ሰርተን ወጥተን ገብተን የሀገር ባለቤት ሆነን የማንኖርበት ለምንድን ነው ነው ጥያቄው ይሄ ነው። አይ እኛ inclusive ነን፣ እኛ በልዩነት እናምናለን ይልህና ይሄ መሬት የኔ ነው ይላል። እዚህ መሬት ላይ ሀብት ማፍራት የምችለው በእኔ ፍቃድ ነው ይልሃል። የሀገር ባለቤትነትን ይክዳል፣ ይነፍግሃል። ደግሞ ይመጣና እዚህ ጋር ይደሰኩራል ማለት ነው። ስለዚህ ትክክል አይደለም። አሁን ያለው multinationalism የዜጎችን መብት የገፈፈ፣ ኢትዮጵያዊነትን ያፈረሰ፣ ዘረኝነትን ያስፋፋ፣ civil war የቀሰቀሰ፣ ሚሊዮኖችን የፈጀ፣ በሚሊዮኖች ማንነታቸው ተመርጦ ቤታቸው ተንኳኩቶ genocide የፈጸመ፣ አማሮችን በብዛት ያፈናቀለ የዘረኛ ስርዓት ነው። አማራ ሆኖ ይሄን ስርዓት አስቀጥላለሁ የሚል አለ ደግሞ ይኸው እዚህ እንደምትሰሙ ይሄንን ስርዓት አስቀጥለዋለሁ፣ እኔ የምከተለው የአማራ nationalism ነው፣ ethnic nationalism ነው ይላል። ምንድን ነው የምታመጣው? የአማራ ethnic nationalism፣ ethno nationalism ውጤቱን አይተኸዋል። የተለየ ውጤት እንዴት ትጠብቃለህ? አንተ ስትይዘው ይኸውልህ ቴዲዬ እሳት አቀጣጥለህ መንደሩን አቃጥለህ እኔ የያዝኩት እሳት ግን መንደር አያቃጥልም እያልከኝ you know what I mean? የተለኮሰው እሳት already መንደር አቃጥሎ አይተሃል። እሳቱን ግን እኔ ከለኮስኩት መንደሩ አይቃጠልም የሚል ተረት ተረት ይዞልኝ ይመጣል። የአማራ ብሔርተኛ ነኝ የሚለው ማለት ነው። መንደሩ ተቃጥሎ አይተናል። ሀገሩ ነዶ አይተናል። በዚህ የዘረኛ ፖለቲካ እና ይሄ እንዲቆም ማድረግ አለብን። አንድ የአማራ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት ያወጣው ማኒፌስቶ amend ማድረግ ይቻላል። ቴዲ፣ የኢትዮጵያ constitution አይደለም፣ ሀሳብ ነው ያመነጭ፣ የድርጅቱ መተዳደሪያ ነው። You know what I mean? ድርጅቱ የፈለገው ሊይዝ ይችላል። ድርጅቱ ግን በጽኑ ምን ያምናል መሰለህ? ኢትዮጵያ ውስጥ የ political ሽግግር መደረግ አለበት፣ የሽግግር መንግስት መደረግ አለበት። ሁሉም ኢትዮጵያኖች ሀሳባቸው አዋጥተው ሀገረ መንግስት መገንባት አለባቸው ብሎ ያምናል። ገብቶሃል አባባሌ? በዲሞክራሲ ያምናል። ዋናው point ኡ እሱ ነው እንጂ አንድ የ political party ወይንም armed struggle የሚያደርግ፣ የነጻነት ትግል የሚያደርግ የአማራ ፋኖ ድርጅት constitution ምንድነው ማኒፌስቶ ለራሱ መተዳደሪያ ነው። ወደፊት ሀገር ከሆነ ከዚህም የተሻለ ነገር ይዞ ሊመጣ ይችላል። ገብቶሃል አባባል? እንደ ድርጅት ግን ለመቆም የራሱ የሚታገልላቸው ዓላማዎች፣ የሚተዳደርበት አስተሳሰብ ያንን ነው የጻፈው። ስለዚህ ያ በምንድነው ለራሱ ነው የሚሆነው። ሌሎች አይተው ይሄ ትክክል አይደለም ብለው መገምገም ይችላሉ። ይሄ ይቀረዋል ብለው ማለት ይችላሉ። ያ ማለት የኢትዮጵያ constitution ነው ማለት አይደለም። ሙሉም ነው ማለት አይቻልም። ገብቷል አባባሌ? ግን የራሱ መነሻ የሆነው ከሞላ ጎደል ግን ስታየው እኩልነትን የሚያቀነቅን፣ የዜጎችን መብት የሚያከብር፣ ኢትዮጵያን ሊያሻግር የሚችል ሀሳብ ያለው ነው። እዚህ ላይ ነው focus ማድረግ ያለብን፣ ሌላው አይደለም። ከዛ በተረፈ ጫካ ውስጥ ሆኖ የጻፈው ምናምን ይለኛል። ያንተ ወንድም ነገ እኔ ደግፈዋለሁ የምትለው ጫካ ውስጥ ሆኖ ጽፎ ሲያመጣ ደግሞ ይሄ ትክክል ነው ትለኛል። ከራስ ጋር ነው። ይኸውልህ ሌሎች ወንድሞች ከአንተ ሀሳብ ስለተለዩ ብቻ dehumanize ለማድረግ ለማናናቅ ስትሄድ ራስን እየናክ ነው። ይሄ ከታች ያለው ወንድሜ ምንም በቃ የሚናገረው በስድብ በማንቋሸሽ ነው። እና እኔ አንዳንዴ ስለ ስርዓት ብንማር ጥሩ ነው። ሁሉም ጫካ የገቡት ለአማራ ሕዝብ ለኢትዮጵያ ሕዝብ ሊታገሉ ነው። ስለዚህ ጫካ ሆኖ ነው የሚጽፈው። ቢሮማ ቁጭ ብሎ መጻፍ አልቻለም። ለዛ እኮ ነው armed struggle ያስፈለገው እኮ ጫካ ሆኖ ለህዝብ ነፃነት እየታገለ ነው ያለው። ዘመነም ጫካ ነው፣ እስክንድርም ጫካ ነው፣ ሁሉም ጫካ ናቸው። ፋኖ ጫካ ነው እና ጫካ ሆነ ጽፈ ይላል። ዘመነ ጫካ ውስጥ ሆኖ መግለጫ ሲያወጣ የመጽሐፍ ቅዱስ አድርጎ ያቀርብልኛል። እስክንድር ደግሞ ጫካ ውስጥ ሆኖ መልእክት ሲያስተላልፍ ጫካውን የጻፈው ይላል። ይሄ double standard ነው፣ አይረባም፣ ሀሳቡም አይረባም። ከዚህ የተሻለ ነገር እንጠብቃለን ካደገ ሰው፣ እድሜ ካስተማረው ሰው ላለው እንደዛ ላለው። እና ወንድሜ አያና ግን የኛ ምንድነው የኛ ብሔርተኝነት ማኒፌስቶ አለው፣ የተሻለ ነገር አለው ምናምን ብሎ አውርቷል። እንደው ባይኖርም ሀሳቡ እና ሌሎቹ ድንቁርና ሊያጋቡብን ነው አይነት ነገር insult ነው። አያና ወንድሜ ብትወርድም ይሄ ተገቢ አይደለም። ድንቁርና በብሔረሰብ አይደለም ያለው።
አማራ እንደ አማራ የአማራ ታጋይ ደንቆሮ አይደለም። ደንቆሮ የሆነ ጥቂት ሰው ሊኖር ይችላል፣ አስተሳሰብ ይሆናል። ኦሮሞ ሆኖ የደነቆረ ብዙ ይኖራል። ስለዚህ ድንቁርና ለአንድ አካባቢ ለማህበረሰብ መስጠት ነውር ነው፣ ቢስተካከል እላለሁ። ከዛ በተረፈ የኦሮሞ nationalism ወሎን፣ አሁን ያለውን ወሎን አጽመ ርስት ምናምን ተደነቅ። የኦሮሞ ምንድን ነው ኦነግ እኮ ወሎን ካርታ ውስጥ ከቶ የሚታገል ድርጅት እኮ፣ አዲስ አበባን፣ ወሎን፣ የአማራ ክልል እስከ ጎጃም ድረስ አስገብቶ እኮ የሚታገል ድርጅት እኮ። ራስህን ራሱ አይን ውስጥ ያለውን ጉድፍ ሳታወጣ ሌሎች ላይ ሌሎቹን ለመንቀፍና ለማጣጣል ስትሄድ በጣም ነውር ነው የሚሆነው። አያና ወንድሜ፣ ሌላ ጊዜ fair የሆነ argument ብታደርግ ጥሩ ነው ብዬ እመክራለሁ። አመሰግናለሁ።
ስለ እውነት ለመናገር ማኒፌስቶን የተጻፈውን እዚህ ጋር እያየሁት ነው። አሁን የዚህ የእስክንድር ነጋ ደጋፊዎች እስክንድርና ጓደኞቹ እናንተን ይዟችሁ የሚሄዱት በዚህ መንገድ ነው ማለት ነው። በሌላ አባባል እናንተም እኮ ታጋዮች መሪዎቻችሁ ወዴት ይዟችሁ እንደሚሄዱ መጠየቅ አለባችሁ እኮ። የሆነ የምታነቡት ነገር ያስፈልጋል ብዬ አስባለሁ። ወዴት ነው የሚወስድ? በጨበጣ ነው የሚወስድ ወይስ ወዴት ነው የሚወስድ? የሚከለስ፣ የሚታረም ነገር፣ revise የሚደረግ ነገር ነው ሁሉም ነገር እንደጻፉት። ስለዚህ መኖሩ አንድ ነገር ነው። At least ተከታዮቻቸው ነገ ይመጡና የሚነበብ ነገር ስጡን ቢሏችሁ፣ okay ፓርቲያችሁን join ማድረግ እንፈልጋለን ቢሏችሁ ምንድን ነው የምትሰጧቸው? ያስፈልጋል አይደል እንዴ? ወዴት ነው የምትወስዷቸው? ጀማውን ወዴት ነው የምትወስደው? ይሄን ህዝቡ ቢጠይቅ ምንድን ነው የምታደርገው? ጠዋት ሌላ፣ ከሰዓት ሌላ፣ እንደገና የሆነ ነገር ትንሽ ደግሞ ጥግብ ስትል ደግሞ ማታ ደግሞ ሌላ እየከለስክ፣ እየጨመርክ፣ edit እያደረክ በዚህ ነው እንዴ የምትሄደው? የሆነ ተጽፎ የተቀመጠ ነገር ያስፈልጋል፣ document የሆነ ነገር። እና ይሄ መኖሩ አንድ ነገር ነው፣ አንድ ነገር ነው። በተረፈ ይሄ መታየት ያለበት አፋድ የአማራ ህዝባዊ ፋኖ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት የነሱ ማኒፌስቶ ነው። ካነበብክ በኋላ ከሀ እስከ ፐ okay, are you ready? Join ታደርጋችኋለህ? Are you in or not? ትቀላቀላለህ ወይስ አትቀላቀልም ነው። አለቀ። አይ አይደለም እንዴ? አይ ማትቀላቀል ከሆነ ደግሞ ወደ ሌላ ደግሞ ትሄዳለህ፣ ወይ ወደ የምትሄድበት ትሄዳለህ፣ ወይ ወደ TPLF ትሄዳለህ፣ ወይ ወደ ኦነግ ትገባለህ። እንደዛ ነው እኮ፣ ሌላ ነገር እኮ የለውም። ይሄ ነው። Okay፣ በዛ ቢታይ ለማለት ያለው። ከታሜ በኋላ ወደ መሐመድ ልምጣ መሰለኝ።
ቴዲ፣ እኔ ልውረድ፣ ሞጊልዳ ይግባ። Ready አይደለሁም ብዙም።
ስሜት አስቀድመኛል።
ችግር የለውም፣ ተቀላቀሉ፣ ተነጋገሩ።
Drive ላደርግ ስለሆነ ከዛ በፊት
Okay፣ ግባ።
Okay።
ግን በኋላ
አክብሮት አለኝ ስላስቀደምከኝ። ምናልባት የመጀመሪያው የአጀንዳው የመጀመሪያው የህፃን ሲምቦ በግፍ መገደል ነው። ይሄ እንግዲህ ሁላችንም የምናወግዘው። አይሰማም?
ድምፅ የሚረብሽ ነገር አለው። አስተካክሎ እስኪ።
አሁንስ?
አሁን ጥሩ፣ perfect perfect።
እሺ፣ በመጀመሪያ እንግዲህ ያው ሁላችንም ሰሞኑን የሰማነው አንድ አስደንጋጭና actually የተለማመድነው ነገር ነው። እንዳውም በጣም ተቀዛቅዞ ነው ያየሁት። Unlike previously ከነበሩት ተመሳሳይ ድርጊቶች አንጻር ሰዎች ቦታም ሳይሰጡት፣ የድርጊቱን ፈጻሚዎችም በአግባቡ ሳይኮንኑና ሳያወግዙ የቀረበት ሁኔታ ነው የታዘብኩት እኔ። ከዛ ባሻገር እንግዲህ ያንን እንደ ማንኛችንም የሆነ ቦታ የሆነ ቦታ በሚለው principle ሳይሆን ህፃናቶችና የሴቶችና የህፃናቶች መብትን በተመለከተ ሁላችንም የምንታገለው ጉዳይ ስለሆነ ያለ አግባብ በዚህ ልክ በግፍ የተገደለችውን ህፃንና ቤተሰቦቿን በተመለከተ ፍትህ የሚያሻ ጉዳይ ነው። እሱን ሁላችንም የምንሰራበት ነገር መሆን አለበት ብዬ አምናለሁ። ከዛ ውጪ እኔ አሁን አንድ ምስጋናም የማቀርበው ነገር የአማራ ፋኖ ህዝባዊ ድርጅት ወይም አፍሃድ የሚባለው እኔ ሊመሰገን ይገባል ብዬ ነው የማስበው። ለምንድን ያን ያልክ ከተባለ እስከዛሬ በምንድን ነው በመላምትና በ conspiracy ነበረ ስለ በተለይ ከእስክንድር ጋር ተያይዞ ያሉትን ነገሮች የሚወራ የነበረው። መላምት ይሆናል በይመስለኛል፣ ከጥላቻም ከነቀፌታም ከድጋፍም ጋር ተያይዞ ያሉ ነገሮች ናቸው። ይሄንን ማኒፌስቶ በተመለከተ ማኒፌስቶ አንዳንድ ሰዎች ማኒፌስቶ የሚለውን ነገር ራሱ Linguistically understand ያደረጉት አይመስለኝም። የአማራ ትግል ታጋይ ነን ነው የሚሉት ሰዎቹ። Coherent የሆነ ሀሳብ ሲናገሩ አልሰማም እዚሁ ቤት። ማኒፌስቶ basically public declaration ነው። አንድ ተቋም ስለሚመራበት principle፣ ስላለው value፣ አታጋይ የሆነው መርሆውን ግልጽ ማድረግ ነው። ይሄን ማኒፌስቶ የወጣበት ምክንያት ምንድን ነው? It is not እኛን praise ለማድረግ ነው ብዬ አላምንም። ሞጊልዳ ይደግምብኛል፣ mute አድርግልኝ። እኛን praise ለማድረግ ነው ብዬ አላምንም። ከሰሞኑ እንግዲህ የ social media ውን በደንብ scan አድርገው ከሆነ ቴዲ፣ ከድርድር ጋር በተያያዘ፣ በእነዚህ ከነእስክንድር ጋር በተያያዘ ብዙ አይነት misleading የሆኑ information ኖች ይወጣሉ። እኔ ባለኝ መረጃ መሰረት ውይይት ተካሂዷል። ውይይቱ የተካሄደበት ምክንያት ቅድም አንተም ስትገልጸው ነበረ፣ እነሱ መጥተው ነው የጠየቁን የሚል ነገር አለ። ሌሎች አካሎች ደግሞ እነሱ ራሳቸው እንወያይ በሚል ጠይቀው ከነዚህ አወያይ ሚና ካላቸው አካላቶች አራት አምስት አካላቶች ጋር ውይይት እንዳደረጉ፣ የውይይቱ ዋናው ዓላማ ምንድን ነው? የራሳቸው የሆነ purpose አላቸው እዛች ሀገር ላይ ማለት ነው። ከዛ ባሻገር የማኒፌስቶ መውጣት basically ቀጣይ ለሚሆን ድርድር፣ አገሪቱ ላይ ለሚከሰቱ ድርድሮች an input ነው ብዬ ነው የማስበው። ምክንያቱም አንዱ ተግዳሮት የሆነባቸው ምንድን ነው? ይሄ የ international organization ምንድን ነው የእናንተ ትግል፣ road map ኣችሁ ምንድን ነው? ምንድን ነው አገሪቱን ወዴት መውሰድ ነው የምትፈልጉት የሚለው ጥያቄ በተደጋጋሚ ሲነሳ ስለነበረ አፍሃድ እንደ አፍሃድ ማኒፌስቶውን አቅርቧል። ይሄን ማኒፌስቶ በተመለከተ ግን እኔ ሙሉን አንብቤዋለሁኝ። እንደ አጋጣሚ ጥያቄዎች አሉኝ። በጣም surprisingly ይሄንን ጉዳይ በተመለከተ ጥያቄ ሊያጭርባቸው የሚገቡ አካላቶች አሉ። በተለይ በተለይ ብሔረተኛ የኦሮሞ nationalist ኦች ይሄን ጥያቄ መጠየቃቸው ተገቢ ነው ብዬ አምናለሁ። የትግራይ nationalist ኦች ይህን ጥያቄ ማንሳታቸው ተገቢ ናቸው ብዬ አላለሁ። የኦጋዴን ነፃ አውጪ ድርጅት ተመሳሳይ ጥያቄ ሊያነሳ ይችላል። ሌሎችም ራሳቸውን በብሔር ቋት ውስጥ አስገብተው የሚታገሉ ኃይሎች፣ አማራ ክልል ውስጥ የሚታገል፣ የአማራ ህልውና አለበት ብሎ የሚያስብ፣ የህልውና አደጋ አለበት ብሎ የሚያስብ የሚደሰኩር ኃይል ይሄንን ማኒፌስቶ ሳያነበው ራሱ መተቸቱ ለህዝብ እንደማያስቡ ግብታዊነት ያለባቸው እቡዮች መሆናቸው ነው እኔ በግልጽ ያየሁት። ምክንያቱም እስክንድር ነጋ የሚታወቀው በብዛት Ethiopianist ተብሎ የሚታሰብ ሰው ነው። ከመጀመሪያው ጀምሮ ሲናገር የነበረው። እዚህ ማኒፌስቶ ላይ ግን ያየሁት purely nationalist ነው የቀረበው። አማራ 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 ነው የሚለው። እንዳውም ሌሎችም ብሔሮች ቅድም አያና እንደጠቀሰው በምዕራፍ 2 ቁጥር 2 ላይ የሀሳብ ፍልሰት ይታይበታል። ብሔር የሚለውን ገልጾ መልሶ ደግሞ ጎሳ የሚል ነገር ስላለ ነው ቶሎ ያችን ሰንጥቆ አያና ያወጣት ጎሳ የምትለዋን ነገር። እኔ የሚመስለኝ either typo error ነው ወይም ደግሞ የሀሳብ ፍልሰት አለ ብዬ ነው የማስበው። ይሄ የመፍቻ የቃላት መፍቻ ያስፈልጋል ብዬ ስለማስብ ማለት ነው። ከዛ ውጭ ግን በአማራ ብሔረተኝነት ስም የሚነግዱ የነበሩ ሰዎች፣ የቁጩ ፖለቲከኛ ነን የሚሉ ሰዎች የእነ እስክንድርን ማኒፌስቶ ለመሞገት ከመሄዳቸው ይልቅ የእነ እስክንድር ማኒፌስቶን ገምግመው ገቢ የሆኑ ሀሳቦችን ጨምረው ተገዳዳሪ የሆነ ሀሳብ ይዘው መምጣት ነበር የነበረባቸው። ይሄ የሚያሳየው ለህዝብ አይደለም። እነዚህ ሆዳደር የሆኑ ብሔረተኞች ናቸው። ለዛም ነው ከነዚህ ጋር አንድ እርምጃ መራመድ የሚያስችል ነገር የለም ብለን የምንናገረው ማለት ነው። አብዛኞቹ፣ sorry for saying that፣ ይሄን በመናገሬ በጣም የሚከፋቸው ሰዎች አሉ። የራሳቸው የሆነ point ይኖራቸዋል ብዬ አስባለሁ። ማኒፌስቶ እየተናገረ ያለው ከአማራ ጋር ተያይዞ ነው። እኔ በማኒፌስቶ ሙሉ በሙሉ አልስማማም። ነገር ግን ማኒፌስቶውን ጽፈው declare ማድረጋቸው ከዚህ በኋላ ለሚታገሉት ትግል ፈር ያለው አካሄድ ይኖራቸዋል ብዬ እንዳስብ ያደርገኛል ለማለት ያክል ነው። ከዛ ውጪ አንቀጽ በአንቀጽ፣ ሀሳብ በሀሳብ መሞጋገት ያለንብን ነገሮች አሉ ብዬ አምናለሁኝ። ቅድም ማሜ ኮልሚ ማሜ ወይም ማሜ ጎጃሜ ለማንሳት የሞከረው ነገር ይሄ linguistical problem ነው ብዬ አላምንም። ግልጽ የተቀመጠ ጉዳይ አለ። እነሱን በዛ መልኩ እንሄድበታለን። የመሬት ይዞታን በተመለከተ የተቀመጠው ጉዳይ አለ። Ideology ን በተመለከተ pragmatism ideology የሚባል concept ተነስቷል። ከዛ ባሻገር progressive federalism የሚል ሀሳብ ተነስቷል። እዚህ ታሜ የፌዴራሊዝም ተማሪ ነው። በዛ ነገር ላይ ወደፊት ጊዜ ሰጥተን ማውራት መከራከር እንችላለን ብዬ አምናለሁኝ። ከዛ ባሻገር መጀመሪያ ላይ መድበለ ፓርቲ የሆነ ውቅር እንደሚኖራቸው፣ through time ግን ወደ presidential system እንደሚሄዱ አስቀምጠዋል። ምንድን ነው አሁን ላይ ካለው regime ጋር የሚለየው? እንደ ጥቅል ግን ያየሁት ይሄንን ማኒፌስቶ መጻፋቸውን እንደ positive ብመለከተውም ይሄንን ማኒፌስቶ ይዞ ለመውጣት የትጥቅ ትግል ውስጥ ገብቶ የአማራን ህዝብ 50 ዓመት ወደኋላ በቁስም በሰብአዊ ቀውስ ውስጥም ማስገባት አለባቸው ብዬ አላምንም። ክልሉን እንደ ክልል ማለት ነው። ምክንያቱም ይህ ቁጭ ብለህ elite bargain ተደርጎ መፍትሄ ሊያመጣ የሚችል ነገር ነው ብዬ ስላመንኩበት ማለት ነው። ምክንያቱም historical narrative ኦች አሉ፣ ትርክቶች አሉ፣ ተገዳዳሪ የሆኑ ትርክቶችን መፍጠር የሚባል ነገር አለ። ከይዞታ ጋር ተያይዞ የተፈጠሩ ነገሮች አሉ። ሌሎችም ሌሎችም ሀሳቦች አሉ። እነዚህ በሆነበት ውስጥ ትጥቅ ትግል ውስጥ መግባት ያስፈልጋል ብዬ አላምንም ነበር። ይሄ ከሆነ ዋናው እንትኑ ማለት ነው። ይሄ አሁን የተጻፈው ነገር ማለት ነው። ምናልባት እንዲዳብር የተፈለገ ነገር ነው። እሺ፣ እንዲዳብር የተፈለገ ነገር ነው የሚል ነገር አለ። Draft manifesto ነው ብሎ ነው የተቀመጠው። Draft ም ሆነ አልሆነ ህዝቡን በዚህ ልክ መከራ ማስከፈል አልነበረባቸውም። If this was the ultimate goal ኣቸው ማለት ነው። ምክንያቱም ከጻፉት ነገር ላይ እኔ አይደለሁም ወይም ኦሮሞ የሆነው ሰው አይደለም፣ ታመነ ቁጭ ብሎ ያለው ታመነ የራሱ የሆነ ጥያቄ አለው፣ እንደ አንድ የራሱ የብሔር ማንነት እንዳለው ማለት ነው። ስለዚህ ይሄንን ለማለት ነው የምፈልገው። ምናልባት በቀጣይ ነገር ላይ ቀጣይ ነገሮችን ጨምሬ ለመሄድ እሞክራለሁ። ነገር ግን አዲስ ታይምስ ውሃ በልቶሃል። እኔ በእርግጠኝነት የምነግርህ ማለት ነው። አዲስ ታይምስ አንተ ከዚህ በፊት ስለ እስክንድር ትግል ተናግረህ ሌሎች የእስክንድር opponent ኦች አንተን ተጠቅመው attack ሲያደርጉት እንደነበር አስታውሳለሁኝ። ማኒፌስቶንም አልተረዳኸውም ወይም ደግሞ አላነበብከውም፣ እንደ ሌሎች ዝም ብሎ ሳያዩ እንደሚናገሩ እንዳይመስልብህ። እስክንድር ብሔረተኛ ሆኖ ነው የወጣው። አሁን ብሔረተኛ ነው። በአማራ ብሔረተኝነት ላይ ተንጠልጥሎ ኢትዮጵያን መሪ መሆን የሚፈልግ ሰው መሆኑን በግልጽ የሚያሳይ ማኒፌስቶ ስለሆነ በደንብ ደግመህ አንብበው ነው። አመሰግናለሁ።
ያልተረዳሁትን አንተ ብሔርተኝነቱን የቱ ጋር ነው? At least አንቀጹን ብትነግረኝ ጥሩ ነበር።
ታወራላችሁ፣ ችግር የለውም፣ ችግር የለውም፣ ታወራላችሁ። ብዙ ብዙ ንግግሮችን ማምጣት እኮ ይቻላል። አሁን መሀል የገቡ ሰዎች ይሄ የባቢሎን የሰናዖር ስልጣኔ የደረሰባቸውን ታውቃላችሁ። የቋንቋ መቀየጥ፣ የቋንቋ መደበላለቅ ገጥሟችሁ ካልሆነ በስተቀር በደንብ በሰከነ ጆሯችሁ ከሰማችሁ ዘመነና እስክንድር በሚናገሩት ንግግር ያን ያህል ልዩነት የለም። ዘመነ ካሴ የሚናገረው በደንብ አድምጡት። ዘመነ ካሴ የሚናገረውን፣ እስክንድር ነጋ የሚናገረውን በደንብ አድምጡት። ማርሸት የሚናገረውን፣ አስረስ የሚናገረውን፣ ሳይበር ላይ ያለውን ተዋቸው። ዘመነ የተናገረው እስክንድር ያልተናገረው፣ እስክንድር የተናገረው ዘመነ ያልተናገረው ምን አለ? እኔ እንግዲህ እስካደመጥኩት ነገር ያን ያህል የጎላ ነገር አለ? እስኪ ሰንጣቂዎች ካላችሁ፣ እንደው እየሰነጠቃችሁ የምትሉ ሰዎች ካልሆነ በስተቀር ሲመስለኝ እናንተ ናችሁ መሀል ገብታችሁ ያጦዛችሁት እንጂ ሳይበር ላይ ያላችሁት እናንተ ባትኖሩ ተነጋግረው ሊግባቡ የሚችሉት ናቸው። እነሱ ተነጋግረው ሊግባቡ ይችላሉ ብዬ ነው ማሰብ። የማን ነው የዳኘው ዋለን ዘፈን አንተም ትሰማለህ፣ ያም ይሰማል። በቃ ባጭሩ የዳኘው ዋለ ዘፈን ነው አይደል? በዳኘው ዋለ ዘፈን አሁን አንተም ዩናይትድ አማራም ትሰማለህ፣ ሀብትሽም ትሰማለህ። በዘፈኑ ከጨፈርክ በኋላ ከወጣ በኋላ ምንድን ነው የሚያከራክርህ? ሰከን ማለት I think መረጋጋት ነው የጎደላችሁ ብዬ ነው የማስበው። እንዳትረጋጉ ደግሞ ምናልባት ሰርገው የገቡ ሰዎች ቋንቋችሁን እየደበላለቁ ሊሆን ይችላል እና በደንብ አድምጧቸው በተረጋጋ መንገድ ለማለት ፈልጌ ነው። እሺ፣ ከዚህ በላይ መሄድ አልችልም። ከመሐመድ ቀጥሎ I think የት ነበርክ ነው? ከየት ነበርክ?
Okay, thank you። ስንት ደቂቃ አለኝ? 8።
8 ደቂቃ።
እሺ፣ ከመጨረሻ አይደለም የሚጀምረው። ቅድም ከአፋር ጥቃት ልጀምር። እኔ የአፋርን ጥቃት ከሁለት ሶስት ሚዲያዎች ነው የሰማሁት፣ ከመንግስት ብቻ አይደለም። በሶስቱም ሚዲያዎች የተጻፈው የጅቡቲ መንግስት በድሮን እንደመታ ነው። ከዚህ የተለየ መረጃ ሲኖር ደግሞ ወደፊት አመጣለሁ። ሌላ ይህንን በጥርጣሬ እንዲመለከት ያደረገኝ በደቡብ ምዕራብ በኩል ደቡብ ሱዳኖች በኢትዮጵያ መሬት ገብቶ ኢትዮጵያውያንን ሲገሉ ስለነበር፣ በሰሜን ምዕራብ በኩል ደግሞ በጎንደር በኩል ሱዳኖች በትግራይ ጦርነት ጊዜ መሬት ወሮ መጥቶ ገበሬዎቹን ሲያፈናቅሉ ስለነበር አዲስ ነገር አይደለም። በብልጽግና መንግስት ድንበሮች ይጣሱ ስለነበር ይህም አንዱ ነው። ስለዚህ እዛ አካባቢ ያለው በሶማሊያና በአፋር መካከል ያለው ግጭት የሚያመላክት ነገር አለ። Definitely ይኖራል። ይህንን ማሰብ ያስፈልጋል። Underlying issue ማ ይኖራል። አማራ ክልል ውስጥ ያለው ግጭት እኮ አሁንም ፋኖች ሮጦ ጫካ የገቡ የሚመስል ሰው አለ። Underlying politics አለ፣ ከማዕከሉ የሚላክ ማለት ነው።
የማዕከላዊ መንግስት ሰላም እንደማይፈልግ አውቃለሁ። እኔ በኢትዮጵያ ውስጥ ትልቁ ፈተናም እኮ ይሄ ነው። በነገራችን ላይ ብዙ ሰው አሁን ቅድም no war የሚል ወንድሜ ወጥተዋል እንጂ no war ን ማንም ሰው አይጠላም። ግን direction ኑን ስቷል ነው የእኛ ጥያቄ። Direction ኑ no war በጆሮአችን መወራት አለበት። እዚህ ሚዲያ ሳይሆን፣ በተቃዋሚዎች ጫካ በገቡ ሰዎች ሳይሆን፣ ነፍጡን ይዞ የኢትዮጵያን ሀብት በ monopoly የሚያስተዳድር መንግስት ጦርነትን እንደ በስልጣን ለመቆየት የሚጠቀመው tool ስለሆነ እኛ ጋር አይደለም ችግሩ፣ ተቃዋሚዎች ጋር አይደለም፣ ደጋፊዎች ምንድነው ጫካ በገቡ ሰዎች አይደለም፣ በኢትዮጵያውያን ላይ አይደለም ችግሩ፣ እዛ አይደለም። ስለዚህ እኛ ሜዳ ሳይሆን no war የሚያስፈልገው ወደ መንግስት ሚዲያዎች እየፈለጉ ሄዶ please no war፣ ማንም ሰው እንዲሞት አንፈልግም መባል አለበት። በነዛ ሚዲያዎች ነው እንጂ no war የተቀደሰ ሀሳብ ነው። ሚዲያው ግን የተሳሳተ ነው። Location ኑ ቦታውን ከተሳሳተ ሁሉ ነገር የተሳሳተ። ስለዚህ ማዕከላዊ መንግስት ያወጀው ጦርነት ነው ለእኔ አማራ ክልል። ለምን ካልከኝ ጫካ የገቡ ሰዎች ለቅንጦት ለመኖር አይደለም። አሁን እስክንድርንም ቶ ዘመንንም ቶ ጦርነት ባይገቡ ኖሮ፣ ዛሬ ጫካ ገብቶ ባይዋጉ ኖሮ ወይ ሟች ናቸው ወይ ታሳሪ ናቸው። ይህንን እኮ ነው ሰዎች ብዙ ጊዜ መላልሶ ራሱን ራሱን የሚያወሩት። ማዕከላዊ መንግስት interest አለው እዛ ክልል። Interest ኡም ፖለቲካን ነው። በዛ አካባቢ ያለውን ፖለቲካን መስበር ይፈልጋል። ግልጽ ነው። አሁን ከብልጽግና ስብሰባ ከተለያዩ ነገር 6 ዓመት የነበረውን ጉዞን በሙሉ ጨምቀ ብታወጣ ያንን ክልል በደንብ አድርጎ በሱ እግር ስር ካላደረገ የሚፈልገውን ሀሳብ በቀላሉ ወደፊት መውሰድ አይችልም። ይህንን ስለሚፈልግ ጦርነት አውጀዋል። ጦርነቱ ብዙ ኪሳራ ሲያመጣ እንደ ትግራይ ክልል ብትንትኑ ሲወጣ በሱ እግር ስር ይሆናሉ። ይህንን ተቃውሞ ጫካ የገቡ ሰዎች ደግሞ ከዕለታት አንድ ቀን ድሮን መጥቶ እንኳን የሚገላቸው ሰዎች እርስ በራሳቸው ሲንኮሻኮሹ ስትመለከት ተስፋ ትቆርጣለህ። አላወቁትም target ኡ የት እንደሆነ። ስለዚህ ያ ነው በብሔር መደራጃት ብሎኛል። ለአማራ ሕዝብ በአሁኑ ጊዜ ማለት ነው ከብሔር መደራጃት ሌላ አማራጭ የላቸውም። በብሔር መደራጃት ግን ምን መልክ ይኖረው ላይ እንጂ ክርክራችን ሌሎቹን የሚያሳትፍ፣ ጠላት የማያበዛ፣ ኢትዮጵያዊነትን የሚያስቀጥል ይሁን እንጂ በብሔር ካልተደራጁማ አደጋ ላይ እንደሆኑ እኮ በብዙ ሚዲያ ከነዚህ ጋር አውርቻለሁ። እነዚህ ሰዎች በሌሉበትም አውርቻለሁ። በብሔር መደራጃት የመቆያት አለመቆያት ጉዳይ ነው። እንደ ህልውና ነው የሚያየው እኔ። ምክንያቱም ማዕከላዊ መንግስት ይዞ የተነሳው አንግቦ የተነሳው ሀሳብ ግልጽ ነው። ያንን ሰሜኑን part መደምሰስ ይፈልጋል። በፖለቲካው መታሰቢያ እንደሌላ ማድረግ ነው የሚፈልገው። ከዛ በኋላ የእሱን አጀንዳ በደንብ ማራመድ ይችላል። ይህን ደግሞ በግልጽ ይሄ ለሚገባው ሰው ሁሉ ይገባዋል። ስለዚህ እዛ ቆመ ግን ስለሌላ ነገር ማውራት አልነበረብኝም። መጀመሪያ ይህንን ኃይል neutralize ማድረግ ነው የነበረብኝ። Then you talk about it, then you talk about politics። አሁን ላይፊ ላይ ቆሞ አነጣጥሮ እየተኮሰ እዚህ ትንሾካሾካለ። ይህንን ሞኝነትን ነው የተቸውት። ስለዚህ በብሔር መደራጃት ምንም ችግር የለውም ለእኔ። ከኔ ይልቅ ቅድም ነግሬያችኋለሁ። እኔ ሀዲያ ነኝ። ሀዲያ በብሔር መደራጃት እንደሚጠቅም አውቃለሁ። በዚህ ጊዜ ምንም አማራጭ የለውማ። ምክንያቱም ማዕከላዊ መንግስት አሁን ባለው ስብሰባ እንኳን እንዳያችሁት፣ ቅድም ካቆምኩበት ልጀምር፣ ለምን ይሄ እንደሚያስፈልግ። ናይጄሪያ ውስጥ በምሳሌ እመጣለሁ ደቂቃ ስላለኝ። ናይጄሪያ ውስጥ ሶስት ብሔር የአገራቸው 60% ነው። ፌዴራሊዝሙን target ሲያደርጉ ከ200 ምናምን ብሔሮች ውስጥ ነው 500 ምናምን ብሔር ሶስት ብሔር ብቻ 60% ነው። ስለዚህ ፌዴራሊዝም ሲያመጡ ቀድሞ ይህንን topography ነው በደንብ የሰሩት። Okay፣ ሌሎች ሀገሮችም ሂድ። ለምሳሌ ካናዳ ብትመጣ 10 province አላችሁ፣ ሶስት ከ province በታች የሆኑ administration ኖች አሉ። ዘጠኙ ላይ እንግሊዝኛ ተናጋሪዎች አሉ፣ አንዱ ላይ ኩቤክ አለ። ይሄንን ቀድሞ figure out አድርጎ ነው እንዴት አድርገን multinationalism፣ እንዴት አገር integration እናምጣ ብሎ የሰሩት። ኢትዮጵያ ላይ ና ኢትዮጵያ ውስጥ ሁለት ብሔር በፓርላማ ቁጥርና ውጭም ስትወጣ 60% of population ነው። አራት ብሔር 72% ነው የኢትዮጵያ population። የኢትዮጵያ ሰባት ብሔር ከቆጠርክ ምናልባትም አሁን ባሉ ሰባት ቁጥር አንድ ሁለት ብሎ መቁጠር ይቻላል። የኢትዮጵያ 84% of population ነው። 12 ብሔር ስታደርገው የኢትዮጵያ 92% of population ነው። ምን ማለት ነው? ከ120 ሚሊዮን population 110 ሚሊዮኑ 12 ብሔር ነው። 74 ብሔሩ 8 10 ሚሊዮን ነው። ይሄ ቁጥር የሆነ ነገር ይነግራል። 10 ሚሊዮን ውስጥ ያለው 74 ብሔር ብሔረሰብ ቋንቋቸው፣ ባህላቸው እንዳይጠፋ መስራት አለብኝ።
12 ብሔር ሆኖ ግን የኢትዮጵያን 92% of population የያዘውን ፌዴራሊዝምን ሲተገብር በዛ ላይ ደግሞ የመጠንበት መንገድ የተቀላቀለ ነው። ተበታትነን ነው የምንኖረው። ፌዴራሊዝምን እዚህ ሀገር ላይ ሲታመጣ ይህንን ሁሉ ከግምት ውስጥ ማስገባት አለብን። አላደረጉም። ሌሎች ሀገሮች ላይ ግን እንደዛ አይደለም። ቀድሞ ለእኛ ከዚህ ቁጥር ጋር ነው የምታየው። ይህንን በዘፈቀደ አምጥቶ አራገፉ። ከዛ በኋላ አሁን የምትለው የአማራ ህዝብ፣ በተለያዩ ቦታ ተበትኖ የሚኖር ህዝብ በክልሎች domination ባሉበት አካባቢ ላይ ህልውናቸው አደጋ ላይ ወደቀ። ቅድም የወጡ ሁለት ወንድሞቼ ሰዓት ቢኖራቸውና አንድ በአንድ ባወረን በዚህ ጉዳይ በጣም ታሪክ ነው እኛ ሀገር የተደረገው። ክልሎቹን ለአንድ አካባቢ ሲሰጥ politically dominate አደረጉ። Politically dominate ካደረግ በኋላ አንድ ሰው እዛ አካባቢ መኖር፣ መስራት፣ መመላለስ አይችልም። Why? Language is critical። Language ኡንም ጭምር ነው እኮ የቆረጡት። ሌላ ሀገር ላይ ማትሞክረው ካናዳ ላይ multiculturalism ስንል በጣም የደነገጡ ይመስለኛል። Multiculturalism ማለት እኮ cross polity culture፣ cross polity culture ማለት አብሮ የሚያስተሳስረንን ቋንቋን ባህልን ማጠናከር ማለት ነው። ፌዴራሊዝም የመጀመሪያ አንድ ሀገር ውስጥ መስራት የነበረበት cross culture ኦቹን ነው ማቆያት የነበረበት። ኢትዮጵያ ውስጥ እኮ cross culture ኦቹን በመቀስ እየሄዱ ነው የቆረጡት። የመጀመሪያ ስራ ኦሮሚያ ክልል ሄዶ የጋራ ባህሉን ነው መጥፎ ማጥፋት የጀመሩት። ትግራይ ብትሄድ የመጀመሪያ ይህንን የሰሩት፣ ደቡብ ብትመጣ ይህንን የሰሩት። ቀድሞ እሱን ቆረጡና በአካባቢ ተበትኖ የሚኖር ህዝብ፣ 100 ዓመት ሙሉ አብሮ የኖረው ህዝብ አደጋ ላይ ወደቀ። አሁን what logic are explaining me? ኢትዮጵያ ውስጥ multinational federalism ነው። Multinational federalism ላይ የቆየ ሀገር የለም። Multicultural policy ማምጣት አለባቸው። የብሔሮችን እኩልነት የጋራ የሆኑ ጉዳዮች ላይ በደንብ መስራት ነበረባቸው። ቅርብ ጊዜ ባለፈው ሳምንት ስለ ትምህርት ቤት ቋንቋዎች ሰምታችኋል። አማርኛ ከዚህ በኋላ የትም ትምህርት ቤት እንዳይሰጥ ወይም በአጠቃላይ እንደ ማንኛውም ትምህርት እንዲሰጥ ነው የተደረገው። ያ ማለት በኢትዮጵያ አንድነትና በኢትዮጵያ ሀገር ህልውና ላይ ቀጥተኛ ሚሳኤል የተኮሰ መንግስት ነው ያለው ኢትዮጵያ ውስጥ። ይህንን ይዘን በብሔርተኝነትም ተደራጅ፣ በኢትዮጵያዊ የጋራ ጥቅም በሚለውም ተደራጅ። ቀድመ ግን ጠላት አለ። ኢትዮጵያ የሚገዛ መንግስት የኢትዮጵያ ጠላት ነው። በአሁኑ ጊዜ ለማፍረስ እየሰራ ነው። ይሄንን አስወግደ ከዛ በኋላ በሚቀጥለው ኢትዮጵያ ውስጥ አሁን ማኒፌስቶ ተብለዋል። ይምጣ ማኒፌስቶ፣ እሱ ላይ እናውራ። እንደዚያ ማኒፌስቶዎች ሲመጡ ማይሆነውን ታወጣዋለህ፣ የሚሆነውን ግን ታቆየዋለህ። በዚህ መልክ እንስራ ነው እንጂ እመለሳለሁ ቴዲ ስጨርስ።
እሺ ቴዲ አመሰግናለሁ በድጋሚ እዚህ ቤት ስለፈቀድክልኝ። ምናልባት የራሴን ላነሳ የፈለግኩትን አጀንዳ ወደ በኋላ ላቆየውና አሁን ወንድሜ የሚጨመረበት ቀድሞ አያናና ወዳጁ አንስተውት የነበረው ይሄ የኢትዮጵያን የብሔር ፖለቲካ ወይም የብሔር ፌዴራሊዝም የሚሉትን ሳይንሳዊ ለማስመሰል multiculturalism፣ multinationalism እያሉ ልክ የአሳማን ከንፈር በሊፕስቲክ የማሽሞንሞን ስራ ይሰራልና በጣም የተለየ እንትን አድርገው ነው የሚያሳዩን። Multiculturalism የሚባል ነገር ኢትዮጵያ ውስጥ እንዴት ሊፈጠር ይችላል? ምክንያቱም multiculturalism የሚባለው from different angle like አሁን East Africa ላይ ያሉ ሀገራት ተሰባስበው አንድ community እየፈጠሩ ነው። East African Community የሚባል እንደዛ ያንን multiculturalism ልንለው እንችላለን። ኢትዮጵያ ውስጥ በዚህ ሁኔታ እንዴት ነው ስለ multiculturalism እናወራው? Multinationalism ንም ደግሞ ብናነሳ እስከ ዛሬ ያየነው 30 ዓመት የኖርንበት የኢትዮጵያ ብሔር ፌዴራሊዝም ምንም ይሄን የሚያሳየን አይደለም። አንድ መሬት ስም ተሰጥቶት የቋንቋ ተሸልሞ የዛ ቋንቋ ተናጋሪዎች እና ወይም ደግሞ የዚህ ማንነት አለኝ የሚሉ ቡድኖች ተቀራምተውት የሚኖሩበት ነው። እዛ ቦታ ላይ ምን አይነት recognition አለ? ሌላውን multiple nations ወይም ደግሞ ሌላውን ብሔር የማቀፍ ከወሬ በዘለለ መብት የላቸውም። በፖለቲካው መሳተፍ አይችሉም። የኢኮኖሚ የጋራ ተጠቃሚ አይደሉም እና የማስመሰል ነገር ነው። Even መጨረሻ ላይ ሲናገር የነበረው ከአያና ቀጥሎ ያነሳው እንደ ስላቅ ያነሳው ነገር ነበረ። ለምሳሌ ኦሮሚያ ክልል አማርኛ እያስተማረ ነው እና አማራ ክልል ለዚህኛው ለዛኛው ቋንቋ ትምህርት ቤት አትከፍቱም፣ አታስተምሩም የሚል ማነጻጸሪያ አቅርቦ አማርኛን ኦሮሚያ ክልል ማስተማር ለአማራ ምን የተለየ privilege አለው የሚል ጥያቄ ላነሳለት ነበር። ምክንያቱም ብሔራዊ ቋንቋን ማስተማር ግዴታ ነው እንጂ ለአንድ ብሔር ጥቅም ተብሎ አይደለም። አማርኛን የምታስተምረው የትኛውም ሶማሊያ ክልልም ሂድ፣ የትኛውም የደቡብ ክልል ሂድ፣ አማርኛ የምታስተምረው ዜጎች በጋራ የሚጠቀሙበት ቋንቋ ስለሆነ ነው። እና ይሄንን ማነጻጸሪያ አድርጎ even ጠቅላይ ሚኒስትሩ አንዴ ተናግሯል። አማሮች እንደዚህ ብላችሁ መናገር ጀምሩ ብሎ አንድ የአማርኛ ቃል፣ I mean ኦሮምኛ ቃል "Akkam jirta በሉ" ነው እንደዚህ አይነት ነገር እና በጣም አስነዋሪና አጸያፊ ንግግር ነው። ምክንያቱም ምን ማለት ነው? አንደኛ threat ነው። ሰዎች ይህንን ቋንቋ መናገር ካልጀመራችሁ something is coming ማለት ነው። እና እንደነዚህ አይነት ነገሮች ቋንቋውን politicize አድርገው ሰዎች በፈቃደኝነት እና ለራሳቸው opportunity መማር የሚገባቸውን ቋንቋ politicize አድርገው አላስፈላጊ ትርጉም እየሰጡት ስለ multinationalism፣ ስለ multiculturalism ማውራት ትንሽ ግንጥል ጌጥነት ነው የሚሆን የሚል ከነሱ ሀሳብ ተነስቼ ለማውራት የፈለግኩት ነው። ግን የኔ አጀንዳ የብልጽግና ጉባኤ ላይ ትንሽ ለመናገር ፈልጌ ነበር እና ይሄ ጉባኤ እንግዲህ ብዙ አይጠበቅም፣ ብዙ ሰዎች አይጠብቁም። ግን personally ትንሽ ጭላንጭል ነበረኝ ኢትዮጵያ ካለችበት ሁኔታ አንጻር፣ አሁን ከገባንበት የጦርነት ቀውስ፣ የኢኮኖሚ ውድቀት፣ እንደገና መንግስት ራሱ በ0% ተቀባይነቱ ወድቆ በ central city ላይ ብቻ የተንጠላጠለ ማንነት የያዘበት ጊዜ ላይ ምናልባት ከሚዋጉት ወይም ደግሞ መሳሪያ ካነሱ ኃይሎች ጋር ዝም ብሎ የመደራደር የ social media አጀንዳ ሳይሆን በእርግጥም መንግስት የሚባል አቅም ያለው ቁጭ ብሎ ችግሮችን ለመፍታትና የህዝብን ጥያቄ ለመመለስ ዝግጁ መሆኑን boldly ይገልጻል፣ አጀንዳው ያደርገዋል የሚል እምነት ነበረኝ። ምክንያቱም የጦርነት መቆም አለበት። የጦርነት መቆም ያለበት ሀገሪቱ ያለችበት ሁኔታ ጥሩ ስላልሆነ ማለት ነው። ራሱ መንግስትም አወዳደቁ መጨረሻው ጥሩ ስላልሆነ ይሄን ጦርነት ለማስቆም by any means የድርድር አጀንዳ ቅድሚያ መምጣት አለበት የሚል ሀሳብ ነበረኝ፣ ግን አልሆነም። ሁለተኛው ደግሞ አዲስ የኢኮኖሚ ፖሊሲ፣ አዲስ የኢኮኖሚ ምልከታ ምንድን ነው? ለምሳሌ እርዳታ ላይ ተንጠልጥሎ የሚኖር መንግስት ለሚቀጥሉ 90 ቀናት፣ most probably ደግሞ ለሚቀጥሉት 4 ዓመታት አሜሪካ ከምትባል ጥገት እየጠባ ያንን በዚህም በዚህም እያደረገ ሲያታልለው የነበረውን የካዝና ምን ሊያደርገው ነው? At least ይሄ አንድ ፍንጭ ነው።
ራሱ በጀቱ በስንት percent በሀገሪቱ እንደሚመራ እናውቃለን። ከሀገር ውስጥ ከሚገኘው አብዛኛው የሚመጣው ስንዴውም በለው እነሱ ቢዋሹም ከዚሁ ከእርዳታ፣ ከአሜሪካ እርዳታ የሚመጣ ነው። ገንዘቡም እንደዛ ነው። አውሮፓ ህብረትም የተናገረውን ሰምተናልና ምንድን ነው አዲስ የኢኮኖሚ መስመሩ ምንድን ነው? ገበያውን የሚረጋጋው እንዴት ነው? በየጊዜው እጥፍ እያደገ ያለ የዶላር ምንዛሪ በዚህ አይነት የት ሊደርስ ይችላል? እና እሱን የሚመለከት ፖሊሲ ይዞ ይመጣሉ የሚል ሀሳብ ነበረኝ። ምርጫው አንድ ዓመት ነው የቀረው የሚል አንድ አረፍተ ነገር ተናግሯል። እንግዲህ ያው በጣም ያስጠላል አነጋገራቸው ራሱ። ጠቅላይ ሚኒስትሩ ስለ ምርጫው እንኳ ሲናገሩ እናውቃለን እስከ ምርጫው ከደረሱ እንደሚያጭበረብሩ፣ ማንም የሚመረጥም ስለሌለ፣ መድረኩ ሙሉ በሙሉ በእነሱ ስለተያዘ opposition የሚባል ራሱ ሀሳቡን የሚያስብ ሰው ሊኖር አይችልም። በዚህ ሰዓት ምርጫ የሚባል ነገር እንዳለ አድርገው ያስባሉ። ግን what are they going to do? በዚህ አይነት ነው ወደ ምርጫ የሚገቡት። ይሄ ምርጫ ገንዘብ ይበላል። ተውት፣ መብታችን፣ ዲሞክራሲያዊ right ኦች፣ ክርክሩ፣ ሰላማዊ ሰልፉ ምናምኑን ተውት፣ አማራጭ ሀሳቦችን ተውት። ምርጫው ገንዘብ ይወስዳል። ወረቀት ታትሞ ህዝቡ ተሰልፎ ካድሬው እየሮጠ እንዲህ ምረጡ አትምረጡ እዚህ ውስጥ ይገባል። ይሄንን አጀንዳ እንደ ትልቅ ነገር አላነሱትም። ምንድን ነው መንገዱ? ወዴት ነው የሚወስደው? ምርጫው ምንድን ነው የሚመስለው? ተቃዋሚዎች የት ነው ያሉት? አሁን እውነት ኢትዮጵያ ውስጥ ተቃዋሚዎች አሉ? እና እነዚህ አይነት ነገሮችን ይሄ ምክንያቱም የሞተ ፓርቲ ቢሆንም አገሪቱን እየመራ ያለ ፓርቲ ስለሆነ roadmap የሚባል ነገር ይዞ ይመጣሉ ሲባል ያንኑ በተለይ ደግሞ የጋበዟቸው at least እንደው አፍሪካ ውስጥም ቢሆን ሰዎች ተጋብዘዋል፣ የፖለቲካ ፓርቲዎች ተጋብዘዋል እና surprise ያደርጉናል፣ ለለውጥ እውነተኛ ለውጥ የጋራ ጉዳይ አንስተው እነዚህን አጀንዳ ያደርጋሉ የሚል እምነት ነበረኝ። ግን እንዳየነው ሜካፓቸውን ብቻ አሳይተውን መንገዱን አስጎብኝተውን አልቀዋል። ይሄን ለማለት ነው። ቴዲ አመሰግናለሁ።
በነገራችሁ ላይ መጨረሻ ላይ ያነሳው የት ነበርክ የሚገርም ሀሳብ ነው። ምናልባት ብዙዎቻችሁ ልብ ካላላችሁት አሁን ባለው የኢትዮጵያ ፓርላማ ትንሽ ድምቀት ሆነው የተለየ ሀሳብ እየሰማን ያለ ነው ከአብኖች ነው። ከአብኖች እና ከትንሽ ትንሽ አንድም በሽራፊ ወንበር ካገኙ የተቃዋሚ ፓርቲዎች ነው የተለየ ሀሳብ እየሰማችሁ ያላችሁት። እና በቅርቡ አብኖች ያወጡትን መግለጫ አንብባችሁ ከሆነ በቀጣይ ሀገራዊ ምርጫ የመሳተፍ እድላችን የሚያበቃለት ይመስላል ነው ያሉት። መሳተፍ የሚችሉ አይመስለኝም። እንግዲህ አንድ ሀገሪቱን በበላይነት የሚያስተዳድር መንግስት የተቃዋሚ ፓርቲዎችን መንከባከብ አለበት። በቀጣይ ሀገራዊ ምርጫ አንሳተፍም ካለ አብን እችን ምናያት እንኳን ትንሽ እንደው ትንሽ variety of ሀሳብ፣ የተለየ ሀሳብ እንኳን እሱም ላይሆን ነው ማለት ነው። እና ይሄን I think ይሄን መናገር ያለባቸው የፓርቲው ደጋፊዎች ናቸው እኮ። ይሄን ምንድን ነው እየሆነ ያለው? ለምሳሌ ቅድም እንዳልኳችሁ ማነው ይሄ የከፋው ሰው ብርሃኑ አዴሎ የኢሰመኮ ዋና ሆኖ ሲመረጥ ምንድን ነው ይሄ? የሀገር ጉዳይ ነው። እናንተ ናችሁ እንደዚህ መቃወም ያለባችሁ። የፖለቲካ ፓርቲዎች መንግስት ለመመስረት የሚያስችልን ድምፅ ካገኘ በኋላ ቀሪውን መልቀቅ አለብህ። በቃ ብታሸንፍ መልቀቅ አለብህ። የተቃዋሚ ፓርቲዎች የህዝብ ተወካዮች ምክር ቤት መግባት አለባቸው። የተለየ ሀሳብ መሰማት አለበት። I don't know፣ መንግስት የሚሆን ሰው 50+ 1 vote ካገኘ ከዛ በኋላ መንግስት ለመሆን የሚያስችል ነገር ከመሰረትክ በኋላ እንደው እኮ አንዳንዴ እኮ ትለቃለህ እኮ እንዲህ 100% ወንበር ተይዞ። ይሄ ሲሆን የመጀመሪያ ድምፅ ማሰማት ያለባቸው ሲሆን የተቃዋሚ ጎራ ውስጥ ያሉ ሰዎች ሳይሆኑ ራሱ የገዢው ፓርቲ ሰዎች ነበር። ግን I don't know፣ እንዲህ እንዲህ ያሉ ነገሮች እያያቸው አይደለም። ህዝቡ 100% ተስፋ ጥሎብናል ነው የሚለ። እሺ የት ነበር? Thank you። ከዚህ በኋላ አንድ አንድ ዙር ነው የሚቀረን። አራት አራት ደቂቃ ረቀውና እኔ በጣም ስለደከመኝ ግን ቀጠሮ ይዘን እንለያያለን። በተለይ በማኒፌስቶ ጉዳይና በሌሎች ነገ ከነገ ወዲያ በሚወጡ ጉዳዮች ላይ እናወራለን። ዩናይትድ አማራ ኮል ሚማሜ፣ ከዛ ወደ ሃይማኖት ሄድና 3 3 ደቂቃ ወይ አራት አራት ደቂቃ ረግና እንሰነባበታለን። እሺ ዩናይትድ አማራ ወደ አንተ ልምጣ።
ቴዲኒስ?
Okay, thank you.
ሞግዳ አለ ለካ corner ላይ ሆነ እኮ አላየሁም። ከሃይማኖት ቀጥሎ ወደ አንተ ነው። እሺ ቀጥል ዩናይትድ አማራ።
Okay, thank you፣ አመሰግናለሁ። I think ወደ ዋናው መሰረታችን መግባት ነበረብን። እንደተባለውም ብዙ ነበር አጀንዳ የቀረበው፣ ግን በአንድ አጀንዳ ላይ ነው እስካሁን የዋልነው። ትክክል ነው። አሁንም ቢሆን በዚህ ማኒፌስቶ ጉዳይ ላይ ቅድም ተናግሬያለሁ። ስለማይመለከተኝ አልናገርም ብዬ፣ አንዳንድ ሰዎች ግን አሁንም እንዲያው ለመናገር ሱስ ከሆነ መናገር ይቻላል፣ ችግር የለውም። ከዛ ውጭ ግን ሳያነቡት ወዘተርፈ ምናምን የሚሉት ምናልባት የ24 ሰዓት ስራችን ሊሆን ይችል ይሆናል። አይደለም የተጻፈውን ገና እንቅስቃሴው ምንድን ነው ብሎ ሰው የሚከታተል ሰው ይኖራል። አላነበቡትም አልሰሙትም ባትሉ ጥሩ ነው ብዬ አስባለሁ። ያው እናንተ ብቻ አንባቢ ወይም እናንተ ብቻ ፖለቲካ ተከታታይ አድርጋችሁ አታስቡ። ይሄ ትክክልም ስላልሆነ በውል እንኳን በየትኛው አቋም ላይ እንዳሉ የማንረዳቸው ሰዎች እንዲህ አይነት ነገሮችን ማምጣት ለመተቸት መሞከር ትክክል አይደለም። መተቸት ካለብን ወይም መነጋገር ካለብን የማኒፌስቶ ትርጉሙ ላይ እንነጋገር ነው። የትጥቅ ትግል ያነሳ ሰውና አገር ውስጥ የሚወዳደሩ የፖለቲካ ፓርቲዎች፣ ተመዝግበው የሚወዳደሩ ፓርቲዎች አንድ አይነት ማኒፌስቶ ይኑራቸው ብሎ መዳረቅ ራሱ አሳፋሪ ነው ለመናገር እና እዛ ላይ መነጋገር ካለብን እኔ ለምን ዝም ብሎ ሰው እንዲያው ከማኒፌስቶ ጋር በተያያዘ፣ እኛ እኮ አሁን የአማራ ሕዝብ ነው እየታገለ ያለ። የአማራ ሕዝብ የራሱን ህልውና ለማረጋገጥ ነው የሚታገለው፣ ስለ ራሱ ነው የሚታገለው። ሌሎች ህዝቦች የራሳቸውን ትግል ሊታገሉ አይቃወሙም፣ አትታገሉም አላለም። የማኒፌስቶ ጉዳይ ላይ ሲነሳ የአማራን ትግል የሚደግፉት በማኒፌስቶ ነው ብላችሁ የምታስቡ ከሆነ እሱ ትክክል አይደለም ብዬ አስባለሁ። አሁን ባለው የትጥቅ ትግል አካሄድ ላይ ትክክል ስላልሆነ ነው። ነገ በሀገር ደረጃ ላይ በምናደርገው ነገር እውነት ነው፣ ማኒፌስቶ ያስፈልጋል፣ ብዙ ክርክሮች ያስፈልጋሉ። የሀገር ጉዳይ ስለሆነ በሀገር የጋራ ሀገር ነው፣ በጋራ የምንወስነው ውሳኔ ስለሆነ። ስለዚህ ዛሬ የትጥቅ ትግሉን ለማካሄድ ግን ማታገያ አጀንዳ ይኖረዋል፣ ሰራዊቱን የሚያደርግበት ህግና ደንብ ይኖረዋል፣ ህዝቡን mobilize የሚያደርግበት አጀንዳዎች አሉት። ይሄ በቂ ነው ለአማራው ትግል። ሌሎቹ እንዲያው ከአማራው ድጋፍ ስላጡ ከሌላው ህዝብ ላይ ድጋፍ እናገኛለን ብለው ምጽዋት የሚጠብቁ ሰዎች የሆነች ቆራጣ ወረቀት ጽፈው ስለመጡ እሱን ያዋጣል የምትሉ የራሳችሁ ውሳኔ ነው እሱ። ሌላውን ለመተቸት ግን በዚህ አይነት ድፍረት መናገር ግን ትክክል አይደለም። የህዝቡን ብሶትና መከራ ለማዳፈን አትሞክሩ። የምትችሉትን መደገፍ ትችላላችሁ ነው። በአጠቃላይ የአማራ ህዝብ የህልውና ትግል ነው አለ የምትሉ ሰዎች ተመልሳችሁ ደግሞ የህልውና ትግል እንደሌለ አድርጋችሁ በኢትዮጵያ ደረጃ በኢትዮጵያ content ባለው ነገር ላይ ይፈታ የምትሉ፣ በኢትዮጵያ ደረጃ ሲገደል ሲፈናቀል ደግሞ ማንም ተሳታፊ የሌለ፣ በደሉን እንኳን መናገር የማይችል ሆኖ እየተገኘ ባለበት ሁኔታ ላይ ማዘናጋት ነው ብዬ ነው የማስበው እና ይሄ ትክክል አይደለም። አሁን አዲስ አድማስ ያው ሁልጊዜ እኔን ስለሚጠላ ብዙ ነገር ስለሚናገር ነው። Okay፣ እኔ to be honest በመጥፎ ነገር አይቼው አላውቅም። Is ፖለቲካ ነው። መሸነቋቆጥ ይኖራል፣ እንሸነቋቆጣለን። አይደለም ከእሱ ጋር ከማንም ጋር አወራለሁ። ሌሎቹንም ሆን ብዬ ነኝ እንደዛ ማድረገው። Okay፣ ምክንያቱም የተበደለን ህዝብ የታረደን ህዝብ በንቀት እየመጡ መናገር ስለሚጀምሩ ያንን መመለስ ስላለብን ነው እንጂ ከነሱ ጋር ቁጭ ብዬ አሁን ከዚህ የብልጽግና ሰዎች ጋር ቁጭ ብዬ ፖለቲካ ላወራ አይደለም ብለናል። ይሄን ትግል ስትጀምሩ ለመደራደር ከሆነ ይሄ ሁሉ መስዋዕትነት ለምን አስፈለገ ታዲያ? እንደው ከድርድር ጋር አንጻር ካየ ነው ለመደራደር ከሆነ ይሄ ሁሉ መስዋዕትነት ለምን አስፈለገ? ይሄን ሁሉ ወጣት ለህልውና ታገል ብለህ ሜዳ ላይ አውጥተው፣ የአማራ ገበሬ እርሻውን ትቶ ወደ ትጥቅ ትግሉ ገብቶ፣ የአማራ ወጣት ትምህርት ቤት ተዘግቶ ወደ ትጥቅ ትግሉ ገብቶ፣ ይሄንን ይዘህ መታገል ሲያቅትህ ስትሽመደመድ ወደ ድርድር ስትመጣ ለምን አስፈለገ ታዲያ? ሁሉ ነገር ለምን አስፈለገ? ከመጀመሪያው ለምን ልትደራደር አትፈልግም? አንድ ወንበር ስጠኝ፣ አንድ የሚኒስትር ቦታ ስጠኝ ብለህ ለምን አትከራከር? ስለዚህ ይሄ ትክክል አይደለም፣ ትክክል አይደለም። ለዚህ ነው እኔ የድርድሩን ጉዳይም ቢሆን አሁን የማኒፌስቶ ጉዳይ ቢሆንም ማኒፌስቶ ጊዜ አለው፣ time አለው፣ እዛ ላይ መሆን አለበት። አሁን ያለው ድርጅት ነው። ድርጅት ወደ ፖለቲካ ፓርቲ እስካልተቀየረ ድረስ የመሬት ጉዳይ፣ የትምህርት ጉዳይ፣ የጤና ጉዳይ ብሎ ፖሊሲ ሊያወጣ አይችልም። የመታገያ ሰነድ ነው የሚኖረው ስርዓቱ ለማሸነፍ በተደጋጋሚ የምንለው። ስለዚህ የላችሁም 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 የምትሉት ይሄን ሁሉ ሰራዊት ያሰባሰበ ኃይል ይሄን ሁሉ ሕግና ደንብ ሳይኖረው ሰራዊቱን በዚህ ደረጃ ያዘጋጃል ብላችሁ ታስባላችሁ? የአማራ ሕዝብ ለምን እንደሚታገል ምንም አይነት ሰነድ የለውም ብላችሁ ታስባላችሁ? ስለዚህ ይሄ ትክክል አይደለም። ቢያንስ እንኳን በአማራ ትግል ወስናችሁ ማኒፌስቶ ስታመጡ አብረዋችሁ የሚታገሉ ወንድሞቻችሁ እንኳን ለማሳመንም ለማስረዳትም ሳትሞክሩ የኢትዮጵያ ሕዝብ ይገምግምልን ብላችሁ ማኒፌስቶ ስትዘረጉ ያሳፍራል ነው እውነት ለመናገር አሳፋሪነትም ስላለው ነው። አጠገብ ያለው አብሮ የሚዋደቀውን እኮ ገና አላሸነፍከውም። በሀሳብም በጉልበትም በምን እንኳ አላሸነፍከውም። ገና ነህ እኮ። ግን ሄደህ ልመና ነው የሄድከው። የኢትዮጵያ ሕዝብ ወረቀት ጽፌ ያለው ገምግምልኝ። ትጥቅ ትግል ላይ ያለውን ሰው የኢትዮጵያ ሕዝብ ብሎ የሚገመግምልህ የትጥቅ ትግሉን አቁመውና ናልኝ ብሎ እንዲጠራ ነው የምትፈልገው ወይስ ምንድን ነው እየፈለግከው? ምንድን ነው እያሰብክ ያለው? ወይስ አሁን የምትታገለው አካሄድ በዚህ በኩል መሰለፍ የለብህም በዚህኛው በኩል ተሰለፍ እንዲል ነው የምትፈልገው የኢትዮጵያ ሕዝብ? ይሄ ትክክል አይደለም። የማኒፌስቶ የምትሉት ራሱ አግባብነት አለው ብዬ አላምንም። ነገ ምናልባት ወደ ብልጽግና ወይም ደግሞ ሰላማዊ ፓርቲ ታጋይ ነን ብላችሁ ስትመጡ ከሆነ እውነት ነው ማኒፌስቶ ያስፈልጋቸዋል፣ ያኔ ያስፈልጋል። አለበለዛ መንቀሳቀስ ለማትችሉ ማለት ነው። ይሄ በዛ ቢታይ ጥሩ ነው ብዬ አስባለሁ። አለበለዛ ግን ምንም አይነት ቅድም አዲስ አድማስ እንዳለው የሽግግር መንግስት እንፈጥራለን። የሽግግር መንግስት ከፈጠርክ እኮ ማኒፌስቶ አንተ አያስፈልግም። በአንተ ማኒፌስቶ አለ እኮ የሽግግር መንግስት እኮ የሚመራው። የሽግግር መንግስት እኮ የራሱ የሆነ አቋም አለው እኮ፣ የራሱ የሆነ አደረጃጀት አለው፣ የራሱ የሆነ ስልት አለው እኮ። የሽግግር መንግስት ካረከው የሁሉም ሀሳቦች ተጨምቆ ለጊዜያዊ አገሩ የሚያስተዳድረው የሽግግር መንግስት ነው። ከዛ በኋላ ነው ያንተ ማኒፌስቶ የሚሰራው። የኔ ይሻላል ምረጡኝ ብለህ የምትመጣው። ይሄንን እንደው በትክክሉ ብታዩት ጥሩ ነው ብዬ አስባለሁ። ከዛ ውጭ ግን እኔ አሁንም የምለው የአማራ ህዝብ የራሱን ህልውና ለማስከበር ይታገላል። Target ያደረገው ይሄን ስርዓት በዘለቄታ ካላስወገድ ነው ሰላም አናገኝም ብሎ ስርዓት ለማስወገድ ይታገላል። በቂ የሆነ reason አለው፣ በቂ የሆነ cause አለው። ይሄን ያደርገዋል። ካሸንፎ ከመጣ ደግሞ ኢትዮጵያ የጋራ ሀገር ስለሆነች ሁሉንም ህዝቦች invite አድርጎ ስለ ሀገር ጉዳይ ላይ የእሱን ሀሳብ መጫን ሳይሆን ኃላፊነት አለበት ሀገሪቱ hold ማድረግ፣ ማረጋጋት፣ ህዝቦች አካባቢያቸውን እንዲጠብቁና ሰላም እንዲያረጋጉ አድርጎ ወደ ሽግግር መንግስት ይመጣል ነው። የሽግግር መንግስቱ የሚያጸድቀው ከዛ በኋላ የሚረቀቁ ህጎች የአማራ ህዝብ እንደ ትናንቱ የማይጠመዘዝ ጉልህ ሚና የራሱ ሚና ይጫወታል። ማንም ህዝብ አልተወከልኩም እንዳይል ያደርጋል። አብሮ ይሳተፋል። በሀገሪቱ የሚጸድቀው ህግ የጋራ ይሆናል ማለት ነው። ስምምነት የሚኖረው በዛ ደረጃ ነው እንጂ ወያኔና ኦነግ አመተው ህገ መንግስት እንደጫኑት እንድገመው ካላችሁ እሱ ነው እያደረጋችሁት ያላችሁ። እሱ ትክክል ነው ብዬ አላስብም። ይሄን የአማራ ህዝብ ይደግፋል ብዬም አላስብም። በህገ መንግስቱ አልተወከልኩም ያለው የአማራ ህዝብ ነገ ሌላ ህዝቦች እሱ ጽፎ በመጣው ሰነድ ሌላ ህዝቦች okay ይቀበሉታል ብዬ ስለማላምን ነው። Thank you ቴዲሽ፣ አመሰግናለሁ።
Thank you.